ጤና ይስጥልን ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 12 ሰዓት ነው አሁን። የዛሬ አርብ ምሽት ኢቲቪ ዜና 57 የመጀመሪያው ምዕራፍ አሁን ይጀምራል። አበይት ነጥቦቹን እነሆ። በኢትዮጵያና በሶማሊያ መካከል በቱርክ አንካራ ከተፈረመው ስምምነት በኋላ የሁለቱ ሀገራት ግንኙነት ወደ ላቀ ደረጃ የሚያደርስ የመሪዎች ቁርጠኝነት የታየበት ስለመሆኑ ተገለጸ። በአድዋ ጦርነት ሴቶች በተለያዩ ዘርፎች በመሳተፍ ለድሉ እውን መሆን ጦር በመምራት እስከ ስንቅ ማቀበል ባሉ ዘርፎች ተሳትፈዋል። የኢትዮጵያ ኤሌክትሪክ አገልግሎት ከዚህ ቀደም በአገልግሎት አሰጣጥና አንዳንድ የተቋሙ ሰራተኞች በተገልጋይ ላይ ላደረሱት ብልሹ አሰራር ህብረተሰቡን ይቅርታ ጠየቀ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከፕሬዝዳንት ትራምፕ ጋር ለመነጋገር አሜሪካ ናቸው። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት የሚተላለፈውን ዜና ሰለሞን ኃይለ ኢየሱስ እመራለሁ። አብራችሁን ቆዩ።
ጤና ይስጥልኝ። ይህ ሀሶስታ የተባለ መርሃ ግብር ነው።
ወተት 35 ወተት በሀብት በጣም ከዝቅተኛ በታች ከሆኑ ቤተሰቦች አይነት ውስጥ ነው የወጣሁት። ውስጣችንን እንዴት እረፍት ሊሰጠን እንደሚችል አላውቅም።
ሀ ብሎ ከፊደል፣ ዋ ብሎ ከአሳር፣
ሃሁሂሃ አቡጊዳ ምናምን ብለን እንማራለን። ከግብጾች ጋር የሚወያይበት የሆነች ቪዲዮ ናት የደረሰችኝ እና ማላቀው ነገር ነው የሰማሁት። የእኛ 80 ምናምን percent ኡ ባይገፋው ኖሮ ግብፅ አይደርስም ነበር። ናይልን ከመሰረቱ መቆጣጠር ይሻላል ተብሎ የጉንደትና የጉራ ጦርነትን ማስነሳት፣ እዛ ሆነው ውሃችንን የሚሉት የእኛን እኮ ነውና ውሃችን በጣም ድፍረታቸው ደስ ይላል። እኛ ደግሞ አልተገዛንም፣ never ever colonized።
ተመልሰናል። ቀዳሚ ወዳደረግነው ዘገባ አሻግራለሁ። በኢትዮጵያና በሶማሊያ መካከል በቱርክ አንካራ ከተፈረመው ስምምነት በኋላ የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ የሚያደርስ የመሪዎች ቁርጠኝነት የታየበት ስለመሆኑ ተገለጸ። የሀገራቱ ግንኙነት ታዲያ ኢትዮጵያ ለቀጠናው የምትሰጠውን ትኩረት የሚያረጋግጥ ስለመሆኑ ይነገራል። ቶማስ ኃይሉ ዝርዝር አለው።
ኢትዮጵያ ለአፍሪካ ቀንድ ሰላምና መረጋጋት ሚናዋን ስትወጣ ቆይታለች። ለዚህ ደግሞ ጎረቤቶቿን ታሳቢ ያደረገው የውጭ ግንኙነት ፖሊሲዋ ላይ ሰፍሮ ይገኛል። ለአብነት ያህልም ለሶማሊያ ሰላምና መረጋጋት በወታደሮቿ የደም ዋጋ በመክፈል ጭምር እያበረከተች ያለው ገንቢ አስተዋጽኦ ቀላል የሚባል አይደለም። ከዚህ ቀደም ኢትዮጵያ ከሶማሊላንድ ጋር የባህር በር የማግኛ ስምምነትን ማድረጓን ተከትሎ ነበር ከጎረቤት ሀገር ሶማሊያ ጋር ውጥረት ውስጥ እንድትገባ ያደረጋት። ይህን ተከትሎ በሁለቱ ሀገራት መካከል የተነሳውን ውጥረት ያረገበ ስምምነት በቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶዋን አሸማጋይነት በአንካራ ከተማ ተፈርሟል። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ውጥረት አንግሶም የቆየው የሁለቱ ሀገራት ውዝግብ በሰላም ስምምነቱ መቋጨቱ ታሪካዊ ስኬት ስለመሆኑ ብዙዎች አንስተውታል። የአንካራው ስምምነት የሁለቱ ሀገራት በትብብርና በወዳጅነት ግንኙነታቸውን የሚያድሱበት አዲስ ምዕራፍ ስለመሆኑ ከስምምነቱ በኋላ መግለጻቸው ይታወሳል። በሁለቱ ሀገራት መካከል ከተፈጠረው ውጥረት አንድ ዓመት በኋላ ከወር በፊት የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ለይፋዊ ጉብኝት አዲስ አበባ በመምጣት የሰላም ስምምነቱን አጽንቷል። በተመሳሳይም ጠቅላይ ሚኒስትር አብይ አህመድ በሶማሊያዋ መዲና ሞቃዲሾም በትላንትናው ዕለት ይፋዊ ጉብኝት አድርጓል።
በሁለቱ ሀገራት መካከል የነበረው ግንኙነት በመሃሉ ነፋስ የገባበት ትንሽ የሻከረ ይመስል ነበረ። ያንን ምዕራፍ አልፎ አሁን አዲስ የትብብር የወዳጅነት ምዕራፍ ላይ እንደደረሱ የሚያሳይ ጉብኝት ነበር። ላለፉት ጥቂት ወራት በተለያየ ደረጃ ይደረግ የነበረው ግንኙነት፣ የነበሩ ጉብኝቶች ከአንካራው declaration ጀምሮ የሁለቱ ሀገራት ግንኙነት ይበልጥ እየጠበቀ ይበልጥ እየተጠናከረ መጥቶ የደረሰበትን ደረጃ የሚያሳይ ጉብኝት ነበር ማለት እንችላለን።
የሀገራቱ ግንኙነት የትብብር ግንኙነታቸውን ለማሳደግ ወሳኝ እንደሆነም ታምኖበታል። በሰላም ማስከበር የኢትዮጵያን ተሳትፎ የወሰነ ስምምነት ላይም ተደርሷል። በሌላ በኩል በኢኮኖሚና በመሰረተ ልማት ዘርፎች ላይም ስለሚኖሩ ግንኙነቶች ውይይትም ተደርጓል። ታዲያ የሀገራቱ መሪዎችም ለትብብር ስምምነቱ ቁርጠኝነታቸውንም አሳይተዋል።
በሁለቱ ሀገራት መሪዎች መካከል ያለውን ቅርበት፣ ያለውን ደግሞ ለግንኙነቱ የሰጡትን ትኩረት እና ያለውን የፖለቲካ ቁርጠኝነትና ፈቃደኝነት ግንኙነቱን ለማጠናከር የሚያሳይ ነው። በመሪ ደረጃ ወደ ሞቃዲሾ ጉብኝት ሲደረግ፣ ይሄ ጉዞ ሲደረግ ለግንኙነቱ የተሰጠውን ትኩረት፣ ኢትዮጵያ ለጎረቤቶቿ የምትሰጠውን ትኩረት፣ በአጠቃላይ በቀጠናው ያላትን ሚና የሚያሳይ ነው። ጠቅላይ ሚኒስትሩ ከዚህ ቀደም ፖርት ሱዳን ሄደው ነበረ። ብዙ መሪዎች ወደ ፖርት ሱዳን አልሄዱም። ዛሬ ወደ ሞቃዲሾ ሄደናል እና አስቸጋሪ በሆነ አውድም ውስጥ ከጎረቤቶች ጋር ያለውን ግንኙነት ለማጠናከር፣ የቀጠናውን ቅንጅትና ትብብር ለማጠናከር ኢትዮጵያ እንደ ሀገር የምትሰጠውን ትኩረት የሚያሳይ።
ተቀዛቅዞ የነበረው የሀገራቱ ግንኙነትን ለማደስ በሁለቱ ሀገራት መዲናዎች በሚገኙ ዲፕሎማሲያዊ ተወካዮች በኩል ለማጠናከርና የቀደመ ሰላማቸውን ለመመለስ የአንካራው ስምምነት መሰረት የጣለ ነው።
የነዳጅ በበቂ መጠን አለመቅረብ በዕለት ተዕለት እንቅስቃሴያቸው ላይ እክል እየፈጠረባቸው ስለመሆኑ የሰቆጣ ከተማ አሽከርካሪዎችና የትራንስፖርት ተጠቃሚዎች ይናገራሉ። በዚህም ምክንያት ለትራንስፖርት ከታሪፍ በላይ ለመክፈል ተገደናል ብለዋል ነዋሪዎቹ አስተያየታቸውን ሲሰጡ። አሽከርካሪዎች በበኩላቸው 1 ሊትር ቤንዚን እስከ 300 ብር በጥቁር ገበያ እየገዙ ስለመሆኑ ይገልጻሉ።
የቤንዚን ችግር በከተማችን ላይ በ black market ወይም በጥቁር ገበያ እየተገዛ ስለሆነ ማህበረሰቡ በጣም እየተጎዳ ነው የሚገኘው፣ በጣም ማለት ነው። እና ይሄን መፍትሄ ደግሞ እኛ ተከታታይ ለመንግስት አካል ተናግረናል፣ እስከ ቢሮአቸው ሄደን ነግረናል። ግን መፍትሄ ሊመጣ አይችልም። ማደያ ላይ ቢመጣም እንጠቀማለን፣ ወዲያው ያልቃል። ስለዚህ ተከታታይ እዛው የሚመጣበት አጋጣሚ የለም እና ይሄ በአንድም በሌላም ነገር እየተጎዳ እየተጋፈጠ ያለው ማህበረሰቡ ነው። ትኩረት ተሰጥቶ በቃ ጊዜ ሊሰጥ የማይገባ ነገር ነው። በተለይ ደግሞ በባጃጅ እንቅስቃሴ በባጃጅ ስራ ደግሞ በጣም በርካታ ሰዎች ቤተሰብ የሚመሩት በጣም በርካታ ሰዎች።
ቤንዚን እጥረት አለ። ቤንዚን በጣም አስፈላጊ፣ መንግስት ትኩረት ሊያደርግ ይገባል። ነዳጅ ስንል የለም ሲፈልግ ሂሳቡን ለማስጨመር ሲፈልጉ ነዳጅ ከከተማው ውስጥ እያለ ግለሰብ ላይ የለም ይላሉ። ታሪፍ ዛሬ 260 ከሆነ ነገ 300 እስከ 320 ድረስ የገዛንበት ቀን አለ።
ባጃጅ ላይ የተለጠፈ የታፔላ የታሪፍ ታፔላ አለ። እዛ ላይ የሚለውና እኛ የምንከፍለው በፍጹም አይገናኝም። ለምሳሌ ከገበያ ቁጠባ 5 ብር ይላል። እንዳያችሁት 5 ብር ከቀረ በጣም እንትን እያለ ነው፣ የቆየ ሁኔታ ነበር ያለው እና አሁን ያ ከህብረተሰቡና ባጃጅ ሾፌሮቹ ጋር እያጣላም ጭምር ነው ያለው። ስለዚህ እነሱም እየተቸገሩ ነው ያሉት፣ ከኛ ጋር ሰጣ ገባ እየገቡ ስለሆነ የሚመለከተው አካል ማንኛውም አካል ይሄን ችግር አይቶ አስፈላጊውን መፍትሄ ቢሰጠን ጥሩ ነው የሚል አስተያየት ነው ያለ።
ከዚህ ከ150 እስከ 300 ብር የተሸጠበት ሁኔታ ነው። በአሁኑ ደግሞ በጣም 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 የተወደደበት ሁኔታ አለ። ይህን ማዕከል በማድረግ ደግሞ ለምሳሌ ታች ፋይናንስ ላይ በ10 ብር ሲከድ የነበረው አሁን እስከ 20 ብር የመጠየቅ ጉዳይ ይታያል። በአግባቡ አገልግሎታቸው እንዲሰጡ ነው። በመንግስት ደረጃ ደግሞ አቅርቦቱን በአግባቡ በማቅረብ ማለት ነው። በአግባቡ በማቅረብ በትክክለኛው ታሪፍ ቤንዚን እንዲቀርብላቸውና ትክክለኛውን ታሪፍ ጠብቀው እንዲሰሩ መንግስትም እንደ ማህበረሰቡም ሁላችንም ክትትልና ቁጥጥር ማድረግ ይጠበቅብናል ማለት ነው።
የሰቆጣ ከተማ አስተዳደርና የማደያ ባለቤቶች በበኩላቸው ለከተማዋ በቂ ነዳጅ እየቀረበ አለመሆኑን መግለጻቸውን የከተማ አስተዳደሩ የመንግስት ኮሚዩኒኬሽን ለኢትዮጵያ ቴሌቪዥን ያደረሰው መረጃ ያመላክታል።
ለምሳሌ አንድ ናፍጣ ሲመጣ ሳምንት ጠብቆ ሊመጣ ይችላል መኪናው። ስለዚህ በሳምንት መስራት ያለበትን ወይ ማግኘት ያለበት መኪናው ስለሚያገኝ ይሰራል። አንድ መኪና ግን ቤንዚን ለማምጣት በጣም በትንሹ ከወር 15 ቀን በላይ ወረፋ መያዝ አለበት። ይህ ወር ከ15 ቀን በሚቆይበት ሰዓት ይዞ የሚመጣው የመኪና ኪራይ ክፍያ ሊከፈለው የሚችለው በቢያጆ ነው። ቅድም እንዳልኳቸው በቢያጆ ተከፈለው ማለት ወር ከ15 ቀን መቆሙ ጥቅም የለውም።
በከተማችን ከፍተኛ የሆነ የቤንዚልና የናፍጣ እጥረት አለ። በተለይ ቤንዚል ከተማችን እንግዲህ ብሎም በዞናችን ማደያ ያለው ከተማ የዞኑ መቀመጫ ሰቆጣ ብቻ ነው። ከዚህም የምትመጣውም ለሁሉም ወረዳዎች የምታገለግል ነች። በተለይ በዚህ ዓመት ከፍተኛ የሆነ የቤንዚን እጥረት አለ። የማደያ ባለቤቶችን ቁጭ አድርገን ቢሮ ጠርተን communicate አድርገናል። በጉዳዩ ሰፊ የሆነ ውይይት አድርገናል። ዞንም ጋር የጋራ አድርገናል። እንግዲህ ጉዳዩ እንዲፈታልን ለክልልም ጭምር በተደጋጋሚ እየደወልን ነው።
ከዚሁ ጉዳይ ጋር በተያያዘ በሀገር አቀፍ ደረጃ የሚስተዋለውን የነዳጅ አቅርቦት እጥረት ችግር ለመቀነስ ዘላቂ የሆነ ቁጥጥርና ተጠያቂነት ማስፈን እንደሚገባ ተገልጿል። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የነዳጅና ኢነርጂ ባለስልጣን ዋና ዲሬክተር ሳህራላ አብዱላሂ የተፈጠረውን የነዳጅ እጥረት ለመቀነስ እስከ ታችኛው መዋቅር ጋር ውይይት የማድረግ ስራ እየተሰራ እንደሚገኝ አብራርተዋል።
እንግዲህ አንዱ address ለማድረግ የሞከርኩት ዘላቂ የሆነ ቁጥጥር ስራ ያስፈልጋል። አንዱ ተጠያቂነትን ማስፈን ነው፣ የህግ ማዕቀፉ ወጥቷል። ሁለተኛ ግን በአሰራር ስርዓት መፍታት አለበት የሚለው አንዱ እሱን በተመለከተ እንግዲህ ለሁሉም ክልሎች የዚህ fuel supply chain management መቆጣጠር የሚችል ነዳጁ እነሱ ጋር ገብቶ ምን ያህል ተሸጠ፣ ምን ያህል ቀረ የሚለውን ጭምር ማየት የሚችሉበትን privilege ተሰጥቷል። አሁን አጠቃላይ ሀገር አቀፍ የሚሆን የሰጠነው አቅም ግንባታ በቂ አይደለም የሚልም ስለነበረ ከ20 ቀን በፊት ከነበረን የክልል ንግድ ቢሮ ኃላፊዎች እንግዲህ የንግድ ሴክተሩ የ6 ወር እቅድ አፈጻጸም ሲገመገም አንዱ ንግድ ነው የነበረው። ስለዚህ ይሄ ባለማደያዎች የሚሳተፉበት ህገወጥነት አለ። እሱንም ከኩባንያዎች ጋር ተወያይተናል። ለምሳሌ አገልግሎት አሰጣጥን የሚያዘገዩ አሉ። በአንድ dispenser መስራት ነዳጁ ከገባ በኋላ ለህገ ወጥ ተግባር አብሮ ተባባሪ የሚሆኑበት ሁኔታ አለ። ይሄ አዋጁም የሚሰጠው ነገር ስላለ ይሄንን እንግዲህ ወደታች immediately ተጠያቂ ከማድረግ በፊት awareness መፈጠር አለበት የሚለው ሁሉም ኩባንያ በዚህ ዙሪያ ከራሱ በስሩ ካሉ ማደያዎች ላይ ሰሞኑን ሰፋፊ ውይይቶች እያደረገ ነው። እኛም እየተገኘን አብረን እያወያየንበት ያለንበት ሁኔታ አለ።
በዘርፉ የህገ ወጥ ተግባር እየረቀቀ ስለመምጣቱ ያነሱት ዋና ዲሬክተሯ ዘላቂ የሆነ ቁጥጥር ተደርጎ በርካታ ህገወጥ አካላት ላይ እርምጃ እየተወሰደ እንደሚገኝም እንዲሁ ገልጸዋል።
ባለፈው 7 ወር ለምሳሌ ወደ 631 ማደያዎች ላይ እርምጃ ተወስዷል። 54 ግለሰቦች እንግዲህ ወደ እስር ሄደዋል ማለት ነው። ይሄ በየክልሉ ያሉ ህገወጥነትን ከሚያባብሱና ተባባሪ ከነበሩ አካላት ባለፈው 7 ወር ማለት ነው። እንግዲህ ከ1800 አካባቢ ማደያዎች አሉን። 631 ማለት ቀላል ቁጥር አይደለም። እነዚህ እርምጃ የተወሰደባቸው ናቸው። ወደ ህግ ተጠያቂ እንዲደረጉ የተደረጉ አሉ። ተጨማሪ ደግሞ ወደ እስርም ደግሞ እንግዲህ 54 የሚሆኑ ሰዎች በተለያዩ የሀገራችን ክፍሎች ያሉ በዚህ በንግድ መዋቅሩ ላይ ያሉ ሰዎችም ደግሞ ተጠያቂ እንዲደረጉ የተደረገበት አለ። እርምጃ አሁንም ተጠናክሮ ነው የሚሄደው። ወደ 98 ሚሊዮን ብር የሚገመት እንግዲህ የብር መሰብሰብ ተችሎ ለመንግስት ገቢ ተደርጓል።
ታሪኩን ከመዘከር ባለፈ የዚህን ትውልድ ታሪክ እንዴት እንስራ?
የአድዋ መንፈስ የሚያቆም መንፈስ አይደለም፣ ማርሽ ቀያሪ ነው። አድዋ የዓለምን አስተሳሰብ የቀየረ ድል ነው።
ዛሬ በቀጥታ የሚሆን በተዘዋዋሪ ብዙ ነገሮች ቅኝ ገዝተው ነው።
በምግብ ራሳችን እስካልቻልን ድረስ መቼም ነፃ አንሆንም።
በምግብ ራስን መቻል ማምረትና መብላት ድንበርን እንደማስከበር ዋና ጉዳያችን ነው።
የአድዋ ድል ለእናንተ ምንድን ነው?
የአድዋ ትውልድም የኢኮኖሚ ጦርነት አድርጓል ባይ
አሁን ያለው የምግብ ራስን አለመቻል አደጋ የህልውና አደጋ ነው።
ምግብ የሰጠን እንደፈለገ ሊያዘን ያስባል።
ልጆቻችን የልጅ ልጆቻችን ጥሩ ሀገር ጥሩ ኢትዮጵያ የምትባለዋን እንዲረከቡ ነው የምንፈልገው።
የኛ ማደግ ልጆቻችን መቀየር አገራችን ትቀየራለች።
ህዝባችን አንድ መሆን አለበት።
ሁሉም ዜጋ ከውጭ ሆኖ ከመተቸት ይልቅ አገሬ በምግብ ሰብል ራሷን እንድትችል አንድ ጠጠር ማስቀመጥ እችላለሁ ብሎ ሊያምን ይገባል።
የኢትዮጵያ ህዝቦች ሁሉ እጅ ለእጅ ተያይዘው አንድ ላይ መዘመር ቢችሉ፣ በእናንተ ፈለግ ቢከተሉ ረሃብ ተረት ነው የሚሆነው።
ተመልሰናል። የተወደዳችሁ፣ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈላችሁ የሚገኘው የመጀመሪያው ምዕራፍ ኢቲቪ ዜና 57 እንደቀጠለ ነው። አድዋ ላይ ትኩረታቸውን አድርገው ወደ ተዘጋጁ ዘገባዎች ይሻገራለሁ። አድዋ ኢትዮጵያውያን በዘርና በሃይማኖት ሳይከፋፈሉ ከዳር እስከ ዳር ሆ ብሎ በመነሳት ቅኝ ገዢ ጠላትን ድል የነሱበት ታሪክ ነው። ህዝቡ በሀገር ላይ ከባድ አደጋ በመጣ ጊዜ ችግር ሳይበግረው፣ ልዩነት ሳይከፋፍለው በአንድነትም ቆሟል። ኢትዮጵያውያኑ በአንድነት የከፈሉት መስዋዕትነት ከኢትዮጵያ አልፎ ታዲያ ለመላው ጥቁር ሕዝቦች የተረፈም እንደሆነ ይነገራል። ሙሉ ግርማይ በጉዳዩ ዙሪያ ተከታዩን ይዟል።
1888 ዓመተ ምህረት ለሀገሩ ቀናኢ የሆነው የኢትዮጵያ ሕዝብ ከዳር እስከ ዳር እግሩን ለጠጠር ግንባሩን ለጦር እያለ ተሟል። እንዲያ ሲተም የነበረው ኢትዮጵያዊ ደልቶትም ተመችቶትም አልነበረም። በሀገር ላይ ከባድ አደጋ በመጣ ጊዜ ችግር ሳይበግረው ልዩነት ሳይከፋፍለው በአንድነት ቆሟል። አስቀድሞ ሕዝቡ መጠቃትን አጥብቆ የሚጸየፍ፣ ሀገሩን መቼም ቢሆን እንዳትደፈር ሕይወቱን ሲገብርላት ኖሯል። ታዲያ ሀገርን ሊወር ሰብአዊ ክብርን ዝቅ ሊያደርግ ባህር ተሻግሮ የመጣ ጠላትን ለመመከት ክተት ሲታወጅ ሳያቅማማ ከጦር ሜዳው ቃሉን አክብሮ ተገኝቷል።
የፊት አውራሪ ተክሌ ጦር ቅደም ተብለሃል።
አዋጁ ሲታወጅ ከዚህ በፊት ምኒልክ ወቅቶኛል፣ ከዚህ በፊት ምኒልክ በድሎኛል ብሎ ወደኋላ የቀረ የለም። ወላይታ በይ፣ ጋምቤላ በይ፣ አማራ በይ፣ ኦሮሞ በይ፣ አንድም ሁሉም virtually ሁሉም ያላቸውን የጊዜውን የወቅቱን ልዩነት ወደ ዳር አድርገው የዘመቻውን ጥሪ ተቀብለው፣ የክተት አዋጁን ጥሪ ተቀብለው ሁሉም ዘምተዋል።
ክተት ሲታወጅ የገበሬው ጦር ነው የሚሰባሰበው ማለት ነው። እያንዳንዱ ገበሬ እንደገና ደግሞ በሌሎችም አካባቢዎች ያለው አርብቶ አደር ትጥቅ አለው የራሱ ጋሻ፣ ጦር፣ ጎራዴ፣ እልፍ ሲል ደግሞ ጠመንጃ ይኖራል። እነዚህን በራሱ ይዞ ታጥቆ መንግስት እንዲያስታጥቀውም አይጠብቅም። ስለዚህ ክተት ሲታወጅ አንድ ጊዜ ተነስቶ መሄድ ነው፣ ስንቁን አዘጋጅቶ።
በየደረጃው ካሉ የዘመኑ አመራሮች አጋፋሪነትና በመላው የኢትዮጵያ ሕዝብ ተጋድሎ የዓለምን ታሪክ ምዕራፍን የቀየረ ጀግንነትን በአድዋ ተራሮች ላይ ድልን ተቀዳጅተዋል። ዘር፣ ቋንቋ፣ ሃይማኖት ሳይለዩ ለሀገር ክብር የተዋደቁት ኢትዮጵያውያን ለጥቁር ሕዝቦች ጭምር የተረፈ የነጻነት ቀንዲል የሆነ ድልን አጎናጽፏል።
በአንድ በቋንቋ መከፋፈል፣ ሁለት በሃይማኖት መከፋፈል፣ አንድ ህዝብ ሆኖ ዓላማውን በስርዓት አውቆ ጦርነት ገብቶ በማያወላዳ ሁኔታ ጣሊያንን ሊያሸንፍ ችሏል።
It didn't matter, Muslim, Christian,
ሙስሊሙ፣ ክርስቲያኑ፣ የተለያየ ቋንቋ የሚናገረው፣ ከተለያየ ብሔር የሆነው ሁሉም በአንድ ላይ ለአድዋ ተሰበሰበ። አሁን የሚፈለገው የአድዋ መንፈስ ይህ ነው፣ በአንድነት መቆም። ይህ ደግሞ የሚጋባ መንፈስ ነው፣ ለመላ አፍሪካ የሚዳረስ።
የረጅም ዘመን የአብሮነት ታሪክ ያላቸው የኢትዮጵያ ሕዝቦች አስቸጋሪ አጋጣሚዎችን በአንድነት የማለፍ እሴታቸው በአድዋ ጦርነት ላይ እውን አድርገውታል።
ኢትዮጵያውያን ለረጅም ዓመታት አብረው የኖሩ ሕዝቦች ናቸው። ለሺህ ዘመናት ያክል በክፉም በደጉም ጊዜ አብረው የመዝለቅ የረጅም ዘመን የአብሮነት ታሪክ ያላቸው ሕዝቦች ናቸው። ጠንካራ የተማከለ መንግስት እንኳን በማይኖርበት ጊዜ እንኳን ሳይቀር አስቸጋሪ ሁኔታዎችን በጋራ ተቋቁሞ የማለፍ ልምዱ አላቸው።
አድዋ የኢትዮጵያውያንን አገር ወዳድነት አጠናክሮ ያለፈ ድል ነው። ኢትዮጵያውያን በዘር በሃይማኖት ሳይከፋፈሉ ከዳር እስከ ዳር ሆ ብለው በመነሳት ቅኝ ገዢ ጠላትን ድል የመቱበት ነው።
ይህ በዚህ እንዳለ የአሁኑ ትውልድ ኢኮኖሚያዊ ሉዓላዊነቱን ከማረጋገጥ ከአድዋ ድል የተገኘውን ነጻነት ማስቀጠል እንደሚገባው ምሁራን ይናገራሉ። አድዋ ኢትዮጵያውያን በሀገር ፍቅር ስሜት ያሳኩት የጋራ ድል ስለመሆኑም ተጠቁሟል። አሰሳ ወገሼ ዝርዝሩን አድርሶናል።
የአድዋ ድል ኢትዮጵያውያን የሕይወት ዋጋን በመክፈል ለጥቁር ሕዝቦች ነጻነትን ያወጁበት ነው። የሀገር ፍቅር መደማመጥና መከባበር ደግሞ አድዋ በተግባር የገለጣቸው የኢትዮጵያውያን ዘመን ተሻጋሪ እሴቶች ናቸው ይላሉ የቀድሞ ሰራዊት አባልና የታሪክ ጸሐፊው ሻምበል ሀብታሙ ገበየው።
ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ የማይተዋወቅ፣ በዛ ዘመን ገና በቋንቋ በባህል እንዲህ መተሳሰር ብዙም በሌለበት፣ ግን በተሰጠው አመራር መሪዎቹን በመከተል፣ የእምነት አባቶቹን በመጠበቅ ቃል በቃ ስንቁን ሰንቆ ታላቅ ነገርን ሰርቷል። እግዚአብሔርም ረድቷቸዋል። መስማማት፣ መደማመጥ።
አድዋ በብዙ የዓለም ክፍል የነጮች የበላይነት ተቀባይነት ባገኘበት ዘመን የአስተሳሰብ ለውጥ የተቀየሰበት ነው የሚሉት በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር ንጉስ በላይ፣ የአሁኑ ትውልድ ይህን በአግባቡ በመጠቀም ሁሉ አቀፍ ነጻነቱን ሊያውጅ ይገባል ይላሉ።
እንደዚህ አይነት እድል ሌሎች ሀገሮች ቢያገኙት፣ አሜሪካ ተሰርቶ ቢሆን፣ አውሮፓ ተሰርቶ ቢሆን፣ ወይ ሌሎች ያደጉ ሀገራት እንደዚህ አይነት እድል ተሰርቶ ቢሆን መቀመጫ መሄጃ እናጣለን። ምክንያቱም በጣም ነው celebrate የሚያደርጉት፣ በጣም ነው የሚጠቀሙበት። ብሔራዊ ጥቅማቸው ያስከብሩበታል፣ አንድነታቸውን ያስጠብቁበታል፣ ኢኮኖሚያቸው ያሳድጉበታል። ብዙ ብዙ ነገሮች ነው የሚሰሩበት። Even የቱሪስት መስህብ አድርገው ብዙ ነገሮች ያመጡበታል። እኛ ግን ያንን እንዳንጠቀም በኢትዮጵያውያን መካከል መከፋፈልና አንድነት እንዳይኖር፣ በዚህ ድል ላይ የሆነ የጋራ እሳቤና አመለካከት እንዳይኖር ማድረግ ነው። ይሄ ደግሞ በሚመጣው በየጊዜው በሚመጣው ትውልድ ላይ ነው የሚያሰርጹት። ይሄ ትውልድ ደግሞ የእነሱን አሜን ብሎ ከተቀበለ already fail አድርገናል ማለት ነው፣ ወድቀናል ማለት ነው።
አድዋ በዘመኑ ለጥቁር ሕዝቦች የእኩልነትና የነጻነት ጮራን የፈነጠቀ ድል ቢሆንም ይሄኛው ትውልድ ሉዓላዊነቱ የሚፈተንባቸውን አጋጣሚዎች ለይቶ መፍትሄውን ማበጀት እንዳለበትም ይገለጻል።
በኢኮኖሚ ጥገኛ ከሆንክ በፖለቲካውም ጥገኛ ነው የምትሆነው። ስለዚህ እኛ ኢትዮጵያውያን ደግሞ የምንፈልገው ጥገኛ መሆን ሳይሆን ራሳችን ችለን በኢኮኖሚም በፖለቲካውም ተደማጭ እንድንሆን ከተፈለገ ከህዳሴ ግድብ ጀምረህ እስካሁን ድረስ ቁጥር ብትባል ዘርዝረህ ማትጨርሳቸው ትልልቅ mega ፕሮጀክቶች አሉ። ነገር ግን ምንድን ነው ህዝብና መንግስት መተማመን እንዳይኖርና መንግስት ጥሩ ፕሮጀክቶች እየሰራ ነው እንዳይባል በጎኑ ደግሞ mega corruption አለ። ስለዚህ እንደዚህ አይነት ኢኮኖሚና ፖለቲካው ተሳስሮ አገሪቷን ለማሳደግ ከተፈለገ mega project ሊኖር ይገባል። ግን mega corruption ኖች ልናጠፋ ይገባል።
ጠላት ከሆነበት አንዱ ጊዜውንም ገንዘቡንም ከሚበላው ከየትኛውም ከአደንዛዥ እጽና ከአደንዛዥ ጥላቻ ትርክት ከነዚህ ነፃ ወጥቶ በፈጠራ ስራ ላይ ራሱን ማደራጀት አለበት። አንድነቱ መጠበቅ አለበት። ይሄን ስራ ሰርቶ ነፃ ይወጣል።
አድዋ በማይታመነው የጨለማ ዘመን በዓለም ጥግ ወጋገን ያበራ እንደመሆኑ በልኩ ለመዘከርና ለመጠቀም እየተሰራ ስለመሆኑም ይገለጻል።
ይህ በዚህ እንዳለ በአድዋ የተጎናጸፍነው ድል ሀገራዊ አንድነታችን ጠብቀን እንድናቆይ አስችሎናል ብለዋል በደቡብ ምዕራብ ክልል የሚዛን አማን ከተማ ነዋሪዎች። ወጣቱ ትውልድ ታዲያ የሀገሪቱን ሰላምና አብሮነት የሚያጸኑ እሴቶችን ይበልጥ የማጎልበት ኃላፊነቱን በትጋት ሊወጣ ይገባል ብለዋል። ባልደረባችን ሰሎሞን ባረና የነዋሪዎችን አስተያየት እንደሚከተለው አሰባስቦ ልኮልናል። ተከታትለን እንመለስ።
አባቶቻችን አንድ ሆኖ ጣሊያንን እንደመለሰ ዛሬም ደግሞ አንድ ሆነን ልማትን በተለይ አባይን ገድበናል። ይሄ የተወሰደው ከአድዋ አንድነት የተወሰደ ነው ብዬ ነው የምወስደው።
የመገፋፋቱ ቀርቶ አብሮነታችንን መቀጠል ማቀፍ አለብን። አንተ የገሌ ብሔር ነህ፣ አንተ የገሌ ጎሳ ነህ፣ አንተ የገሌ ዘር ነህ ተብሎ መባል የለበትም። ኢትዮጵያዊ ነን፣ አንድ ነን። አንድ በመሆናችን ሀገራችን እስከ ዛሬ አስከብረናልና ይሄ መቀጠል አለበት ብዬ አስባለሁ።
ትላንትና የነበሩ አባቶች በጦርነት ጦርነት ስለነበረ በጦርነት እንኳን ቢያደርጉ አሁን ላይ ያለነው ትውልዶች ደግሞ ጦርነት ስለሌለ ለልማት ከድህነት ጋር መዋጋት እንዳለብን ነው እኔ በግሌ ቢሰማኝ።
አንድ ሊያደርጉ የሚችሉትን ሀሳቦች ላይ focus በማድረግ ኢኮኖሚው ላይ ሰራተኛ በመሆን እጁን መሬት ማስነካት በመቻል ይህንን ያን የነበረውን የጀግንነት ታሪክ አሁን በሰላሙ መስክ፣ በኢኮኖሚውም፣ በማህበራዊም በሁሉም መስክ የመድገም ግዴታ አለበት ብዬ አምናለሁ።
በዚሁ በአድዋ ጦርነት ሴቶች በተለያዩ ዘርፎች በመሳተፍ ለድሉ እውን መሆን ጦር በመምራት እስከ ስንቅ ማቀበል ባሉ ዘርፎች ሁሉ ተሳትፈዋል። ይህንኑ በተመለከተ ዘጋቢያችን መስከረም ቸርነት ከአርቲስትና የጣይቱ የትምህርትና ባህል መስራች አለም ፀሐይ ወዳጆ ጋር ቆይታ አድርጋ ተከታዩን ጥንቅር አዘጋጅታለች። እንከታተል።
ሀገር በጠላት ስትወረር ኢትዮጵያውያን ብሔር፣ ሃይማኖት፣ እድሜና ጾታ ሳይገድባቸው በአንድነት ስለመትመማቸው የአድዋ ድል ምስክር ነው። ወዲህ ደግሞ የሴቶች ኃላፊነት ድርብ ነበር። ጦር ከመምራት እስከ ስንቅ ማቀበል። ሴቶች በጦርነቱ ጦር መርተዋል፣ ተዋግተዋል፣ አማክረዋል። በፉከራና ሽለላ ጦሩን አጀግነዋል፣ ሕክምና ሰጥተዋል።
እንዲሁም ስንቅ አዘጋጅተው መግበዋል፣ አቀብለዋል። ቀድሞም ቢሆን ለጦርነቱ ምክንያት የሆነውን የውጫሌ ውል አንቀጽ 17 የጣሊያንን ድብቅ አጀንዳ የተገነዘቡት እቴጌ ጣይቱ አይደሉምን? ጸሐፊ፣ አዘጋጅና ገጣሚና የጣይቱ የትምህርትና ባህል ማዕከል መስራች ዓለም ፀሐይ ወዳጆ ታሪኩን እንዲህ ትገልጻለች።
በተለይ የውጫሌ ውል አንቀጽ 17 ላይ ጣሊያኖቹ ሁለት ፍቺ እንዲኖረው አድርገው በጣሊያን በኩል መዋዋል ይቻላቸዋል የሚልና መዋዋል ይቻላቸዋልን የሚለውን ቃል በማጣመም በሁለት መልክ ስላደረጉት በእነ አለቃ ዮሴፍና ሌሎች ቋንቋ ያውቁ የነበሩት ሰዎችን ጠይቀው እቴጌ ይረዳሉ ይሄንን ነገር እና ኮንታንቶሎኒን ጠርተው ምንድን ነው ያረከው እዚህ ጋር? ኢትዮጵያ በማንም ስር አያልፍም ጥያቄዋ እና በጣሊያን ስር አታድርም ይሉታል። በኋላ ላይ አይ ውሉ ለአንድ ዓመት እንኳን ይቆይ ይላቸዋል። እንኳን ለአንድ ዓመት ለአንድ ቀንም ቢሆን ኢትዮጵያ በጣሊያን ስር አታድርም ሲሉት እንግዲያው ጦርነት ይሆናል ይላል። ያኔ ነው እኔ ሴት ነኝ፣ ውጊያ አልወድም፣ ግን ሀገሬ በውጪ አገር ወይም በጣሊያን ስር ከምታድር ጦርነትን እመርጣለሁ። ይሄ ትልቁ የእቴጌ የንግግር quotation ነው የሚታወቀው። ከዛ ጊዜ በኋላ ነው እሳቸውም ንጉሱም አይቻልም አሉት። ኮንታንቶሎኒ ሄደ። የአድዋ ጦርነት ክተት ተባለ ማለት ነው።
እቴጌ ጣይቱ 5000 እግረኛና 600 ፈረሰኛ ተዋጊ ይዘው ጦር መርተዋል፣ እንዲሁም ተዋግተዋል። ልክ እንደ እርሳቸው ሁሉ በሺዎች የሚቆጠሩ ሴቶች በተለያዩ ዘርፎች ተሳትፈው ሀገራቸውን ከጠላት ታድገዋል።
ከዚህ ተነስተው እንግዲህ አድዋ እስኪደርሱ ድረስ ባለው መንገድ ውስጥ ሴቶቹ ምግብ የማቅረብ፣ የመደገስ፣ የመለት ይህንን ስንቅ የመሰነቅ ግዴታም ኃላፊነትም ነበረባቸው። መራራ ነበረ ጉዞ። ያ ደግሞ ደረጃም አለው። በደጃዝማቾቹ፣ በቀኝ አዝማቾቹ፣ በግራ አዝማቾቹ እና በሌላው ደግሞ አጃቢ ሰራዊት መካከል ያለውን የስንቅ ልዩነትም መገመት ይቻላል። ያን አይነት ሁኔታም ነበረ። በአማካሪነትም በእያንዳንዱ መኳንንት፣ በእያንዳንዱ ኃላፊነት፣ በእያንዳንዱ ጦር ውስጥ እያንዳንዷ ሴት ትመራ የነበረውና ታማክር የነበረው ምክር ቀላል አልነበረም። ይሄ ምንን ያጠቃልላል? በተለይ እቴጌ ጣይቱ የማይረሳ አንድ ትልቅ ታሪክ አላቸው። በዛው በጦርነቱ አካባቢ ላይ የሰራዊቱ ይሄ ጣሊያኑ ይጠጣበት የነበረውን ወንዝ እሱን ስትከበው የሚጠጣው ሲያጣ እንይዘዋለን በሚል የመከሩት ምክር ብዙ የድል ውጤቶችን ያስመዘገበበት ታሪክ እንደሆነ እንመለከታለን።
ሴቶች በአድዋ ጦርነትም በአማካሪነት በሰላይነት ተሳትፈው ለድሉ እውን መሆን አበርክቷቸውን አሳርፈዋል።
ሴቶቹ ከስንቅ መሰነቅ፣ እቴጌ ጣይቱ ደግሞ ለቁስለኞች ጥጥ እያስፈተሉ ይሄ አሁን ዘመናዊ ፋሻና የቁስል መጠገኛ የማሰራት፣ የሞተ መገነዣ የማዘጋጀት፣ ከዛ ሌላ ደግሞ መቼም አዝማሪዎቹ፣ ማሲንቆ ደርዳሪዎቹ፣ ፎካሪዎቹ፣ የሴት ድምፃውያኖቹ የነሱ ሚና በእያንዳንዱ ዘመቻ ወቅት ደግሞ እንደ ወታደር ውስጡ እንደ አርበኛ ገብተው በተኩስ፣ በውትድርና ወይም በትግል፣ ከዛ ሌላ ደግሞ በሚስጥር ማቀበል፣ በስለላ ስራ እና ስምንት ዘጠኝ ዘርፍ ነበራቸው ሴቶቹ በጣም።
ምንም እንኳን ሴቶች በአድዋ ጦርነት በተለያዩ ዘርፎች በመሳተፍ ሀገራቸውን ከጠላት፣ አፍሪካን ከቅኝ ግዛት ቀንበር ለመውጣት ምክንያት የሆነውን የአድዋ ድል እውን እንዲሆን ድርሻቸው ከፍ ያለ ቢሆንም በስራቸው ልክ ግን ታሪክ መጽሐፍት አልከተባቸውም የዘርፉ ምሁራን እምነት ነው።
ተመልሰናል። የተወደዳችሁ ኢቲቪ ዜና 57ን እየተከታተላችሁ ነው። በመጀመሪያው ምዕራፍ አሁን ደግሞ ዛሬን ጨምሮ በቀጣይ ቀናት የሚኖረውን የአየር ትንበያ ሁናቴ ባልደረባችን ሳምራዊት አበበ ልትነግረን እዚህ ስቱዲዮ ነው የምትገኘው። እንደምን አመሸሽ ሳሚ?
እንዴት አመሸህ ሰለሞን?
ይመስገን አምላክ አለሁኝ። እስኪ መረጃዎችን አብረን እንጋራ።
እሺ፣ አመሰግናለሁ ሰለሞን። በዛሬው ውሎ በሰሜን ምዕራብ፣ በመካከለኛው፣ በሰሜን ምስራቅና በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ ተስፋፋ የደመና ሽፋን ተስተውሎባቸዋል። በቀጣዮቹ ቀናትም የበልግ ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ለበልግ ዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች ከእለት ወደ እለት እየተጠናከሩ እንደሚሄዱ የትንበያ መረጃዎቻችን ያመላክታሉ። በሌላ በኩል ደግሞ በጋምቤላ፣ አቦቦ፣ መተማ እንደዚሁም በቀብሪ ዳሃር የቀኑ ከፍተኛ የሙቀት መጠን ከ40 ዲግሪ ሴልሺየስ በላይ እንደሚሆን አሃዛዊ የትንበያ መረጃዎቻችን ያመላክታሉ። በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ በሆኑ የሀገሪቱ ክፍሎች የሚጠበቀውን የአየር ሁኔታ ለመጠቆም ያህል በነቀምቴ፣ ጎንደር፣ አርባ ምንጭና ኮምቦልቻ ደመናማ የአየር ሁኔታ የሚኖራቸው ሲሆን በተመሳሳይ በፍቼ፣ ኮንሶ፣ አክሱምና ጅንካ ደመናማ የአየር ሁኔታ ይኖራቸዋል። በሌላ በኩል ደግሞ በጎዴ፣ አዳማ፣ ሀረርና ሰመራ ፀሐያማ የአየር ሁኔታ ይኖራቸዋል። በነገው ዕለት በአዲስ አበባ ደመናማ የአየር ሁኔታ የሚኖር ሲሆን በቀጣዮቹ 2 ቀናት ደግሞ ፀሐያማ የአየር ሁኔታ ታስተናግዳለች። የቀኑ ከፍተኛ የሙቀት መጠንም እስከ 28 ዲግሪ ሴልሺየስ ይደርሳል ማለት ነው። እንግዲህ በመጨረሻ ሰለሞን፣ ለተጨማሪ መረጃ የኢንስቲትዩቱን ድረገጽ በ www.ethiomet.gov.et በመጠቀም በርካታ መረጃዎች ማግኘት ይችላሉ።
እናመሰግናለን ሳምራዊት። መልካም ምሽት ይሁንልሽ።
እርግጥ አሁን በጦርነት ሳይሆን ጀግንነታችንን የምናሳየው አብሮ በመሆን፣ ጠንክረን በመስራት ከድህነት አውጥተን አገራችንን ማሳደግ ይችላል።
ትልቁ ጠላት ድህነት ነው። ስለዚህ ኢኮኖሚው እንዲያድግ ምን ማድረግ አለብኝ ነው። ሁለተኛው እውቀት ነው። እንግዲህ በእውቀት የበለጸገ አገርም ግለሰብም ማህበረሰብም ብንወስደው የበላይ ነው። ሶስተኛው ደግሞ ስንወስድ ቴክኖሎጂው ነው።
ቀጥሎ ዳግማዊ አድዋ፣ ሳልሳይ አድዋ እንዲህ እያለን የምንሄድባቸው ታሪኮች ያስፈልጉናል። በየአካባቢው አሁን የምናያቸው እንደ ዳግማዊ አድዋ ሊቆጠሩ የሚችሉ፣ ልንዘምትባቸው የሚገቡ፣ ልክ እንደ አረንጓዴ ልማት ላይ በአረንጓዴ አሻራ አገራችንን ያላትን የተራቆተ ሁኔታ ቀይረን ታሪኳን shift ማድረግ አለብን የሚለውም ይሄም አንድ እንደ ሳልሳይ አድዋ እየታዩ መሄድ ያለባቸው የጋራ ፕሮጀክቶች አሉ ማለት ነው።
The spirit of Adwa demands of us.
አድዋ በዚህ የቴክኖሎጂ ዘመን በአንድነት ከሰራን ማሸነፍ እንደምንችል ትምህርት የሚሰጥ ነው።
አሁን የሚፈለገው የአድዋ መንፈስ ይህ ነው፣ በአንድነት መቆም። ይህ ደግሞ የሚጋባ መንፈስ ነው፣ ለመላ አፍሪካ የሚዳረስ።
የስነ ልቦና ትርፉ ብዙ ነው። ከብዙ ነገር እናመልጥበታለን። ከሚያሸንፉን ጉዳዮች ሁሉ የምናሸንፍበት መንገድ ነው አድዋ።
ተመልሰናል። የተወደዳችሁ ከኢቲቪ ዜና 57 ጋር ናችሁ። እንቀጥላለን። በኢትዮጵያ የተለያዩ አካባቢዎች ያሉ ባህላዊ የግጭት መፍቻ ዘዴዎችን በአግባቡ በመጠቀም የፍትህ ሂደቱን ለማሻሻል እየተሰራ ስለመሆኑ የፍትህ ሚኒስቴር አስታውቋል። የሲዳማ ብሔር ባህላዊ የግጭት መፍቻ አፊኒ ስርዓት ከመደበኛው ሕግ ጎን ለጎን ታዲያ አገልግሎት እየሰጠ እንደሚገኝም ይገለጻል። አስረሳ ወገሼ።
የአፊኒ ስርዓት የሲዳማ ብሔር በተለያዩ ምክንያቶች የሚያጋጥሙ ግጭቶችን በባህላዊ መንገድ ዳኝነት እየሰጠ ዘመናትን የተሻገረበት እሴት ነው። ጋና የንቲሮኪኤ በክልሉ ወንሾ ወረዳ በአቦ ወንሾ የዳኝነት ስፍራ ዋና ዳኛ ናቸው። የአፊኒ ስርዓት ሁሉም ያለ ልዩነት የሚዳኝበት ስለመሆኑ ይገልጻሉ።
እዚህ ቦታ በዘር፣ በሃይማኖት፣ በቋንቋ ልዩነት የለም። በደል አለብኝ ያለ ሁሉ ፍትህ አግኝቶ ይሄዳል። እዚህ የሚሰጠው አገልግሎት በዜግነት ብቻ ነው።
የአፊኒ ባህላዊ የዳኝነት ስርዓት ሀቅን የሚያወጣው በምስክሮች ሳይሆን እውነትን ብቻ በመናገር ነው። ይህ ደግሞ ዘላቂ እርቅን እያሰፈነ ስለመሆኑ ተጠቁሟል።
Mangistete aana kassansa ikkiro 10,000 birri noohu qalchiishe 20, 30,000 noo yee kasase በመደበኛ ፍርድ ቤት እውነት የሚረጋገጠው በሶስት ምስክር በመሆኑ ውሸት ሊነገር ይችላል። እኛ ጋር ግን ማስመስከር የለም። ሁሉም እውነትን ብቻ ይናገራል። ውሸት ያወራ መዘዝ ስለሚመጣበት እውነትን ያወጣል።
በሲዳማ ክልል ያለውን የአፊኒ ስርዓት ከመደበኛ ሕጉ ጎን ለጎን ለማህበረሰቡ ሰፋ ያለ የዳኝነት አገልግሎት እንዲሰጥ የአፊኒ ሶንጎ ወይም ፍርድ መስጫ ሁኔታዎችን በማመቻቸት እየተሰራ ስለመሆኑም የክልሉ ፍትህ ቢሮ ኃላፊ አቶ ማቶ ማሩ ገልጸዋል።
ጥናቶች የሚያሳዩት በርካታ ጉዳዮች ከ40% በላይ የሆኑ ጉዳዮች የመሬት ጉዳይ፣ የውል ጉዳይ፣ በተለይ ማስረጃ የሌላቸው ጉዳዮች እዚህ መጥተው ነው በአፋጣኝ ፍትህ የሚያገኙት። አጠቃላይ በሲዳማ ክልል ሰላም እንዲሰፍን፣ ግጭቶች እንዲፈቱ፣ በቀላሉ ዜጎች ተደራሽ የሆነ ፍትህ እንዲያገኙ የሚያደርግ system ነው። ስለዚህ ይህንን ስርዓት መደገፍ፣ ማበረታታት እንደዚሁም ለትውልድ እንዲተላለፍ የማድረጉ ስራ መስራት አስፈላጊ በመሆኑ በሁሉም ቀበሌና በሁሉም ወረዳ አካባቢ ባህላዊ የሽምግልና ስርዓትን install የማድረግ ስራ የምንሰራ ነው የሚሆነው ማለት ነው።
በኢትዮጵያ 80% የሚሆነው ማህበረሰብ በባህላዊ መንገድ መዳኘት እንደሚፈልግ የፍትህ ሚኒስቴር የጥናት መረጃ ያሳያል። የፍትህ ሚኒስቴርም የፍትህ ተደራሽነትን ለማረጋገጥ እነዚህን የባህላዊ ዳኝነት ስራዎች በጥናት በመለየት አገልግሎት ላይ እንዲውሉ እየተሰራባቸው ስለመሆኑ የፍትህ ሚኒስትር ዴኤታው ዶክተር ኤርሚያስ የማነ ብርሃን ተናግረዋል።
በ12ቱም ክልሎች በተደረጉ ጥናቶች የባህል average ኡ 80% ከተጠየቁት ውስጥ በባህል የመዳኘት ፍላጎታቸውን አሳይተዋል። So ከዚህ አንጻር በተጨባጭ መሬት ላይ ያለውን ሁኔታ ታሳቢ አድርጎ ባህላዊ ግጭት መፍቻ ዘዴዎችን፣ ማስማሚያ ዘዴዎችን በማጥናት ከመደበኛው ጋር ትይዩ ሆነው የራሳቸውን ባህላዊ ወግ፣ እሴት ተቀባይነት ጠብቀው ነገር ግን መሰረታዊ የሆኑ በሆኑ ጉዳዮች ላይ ከህገ መንግስቱ አንጻር፣ ከሰብአዊ መብት አንጻር፣ ከህጻናት መብት አንጻር መሰረታዊ ሊያሟላቸው የሚገባቸውን ሁኔታ በማስቀመጥ more በፍትህ ስርዓት ውስጥ የህብረተሰቡን ጥያቄ የሚመልሱበትን አመቺ ሁኔታ የመፍጠር ነው። እንደ ሀገር ደረጃ በ3 ዓመቱ የፍትህ ትራንስፎርሜሽን እቅድ ውስጥ እንደ አንድ ዋነኛ የፍኖተ ካርታ አምድ ተይዘው እየተሰሩ ይገኛሉ።
በሲዳማ ክልል አሁን ላይ የአፊኒ ስርዓት ከመደበኛው ሕግ ጎን ለጎን ሰፋ ያለ የሕግ አገልግሎት የሚሰጥባቸው ሁለት ቦታዎች ተቋቁመዋል።
የኢትዮጵያ ኤሌክትሪክ አገልግሎት ከዚህ ቀደም በአገልግሎቱ አሰጣጥና አንዳንድ የተቋሙ ሰራተኞች በተገልጋዩ ላይ ላደረሱት ብልሹ አሰራርና ተገቢ ያልሆነ ተግባር ህብረተሰቡን ይቅርታ ጠየቀ። አገልግሎቱ የነበሩበትን ችግሮች በመቅረፍ ህብረተሰቡን በቀልጣፋ አገልግሎት ለመካስ እንደሚሰራም አስታውቋል። ዘጋቢያችን መለስ አምዴ ዝርዝሩን ይዟል።
የኢትዮጵያ ኤሌክትሪክ አገልግሎት ከአገልግሎት አሰጣጥና መልካም አስተዳደር ጋር ተያይዞ ያሉ ችግሮችን ለመቅረፍ ባለፉት 6 ወራት ሲያከናውን በነበረው ጥናት ችግሮቹን መለየትና የመፍትሄ አቅጣጫዎችን ማስቀመጡን ነው ለመገናኛ ብዙሃን በሰጠው መግለጫ ያመላክተው። ተገልጋዮች ከተቋሙ የአገልግሎት አሰጣጥና መልካም አስተዳደር ጋር ተያይዞ ሲያነሱት ለነበረው ቅሬታ ይቅርታ የጠየቁት የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ችግሮቹን በአጭር ጊዜ በመፍታት ህብረተሰቡን በተሻለ አገልግሎት መልሶ ለመካስ ይሰራል ብለዋል።
ለደንበኞቻችንና ለመንግስትም ለኢትዮጵያ ሕዝብ በአጠቃላይ ተቋማችን እስካሁን አፈጻጸም ሂደት ውስጥ መሻሻሎችን ቢኖሩንም ከእናንተ ፍላጎት አንጻር ሲታይ ግን የሚቀሩን ብዙ የቤት ስራዎች እንዳሉ፣ እንዳላረካናችሁ፣ disappointed እንደሆናችሁ እኔ ይሄን ተቋም እንደሚመራ አካል own አድርጌዋለሁ፣ ወስጄዋለሁ። እዚህ ላይ ሰርተን ህዝባችንን ለመካስ ቀንና ሌሊት ለመስራት እኔም team ኤም ቃል እንገባለን። ስለዚህ አገልግሎታችን ላይ ለነበራችሁ ቅሬታ እጅግ ይቅርታ መጠየቅ እፈልጋለሁ። እኔም team ኤም ይቅርታ መጠየቅ እንፈልጋለን። በቀጣይ ግን በታማኝነት ለማገልገል የጀመርናቸውን የሪፎርም ውጤቶች ለማረጋገጥ ቃል አሁንም ደግሜ እገባላችኋለሁ።
የኢትዮጵያ ኤሌክትሪክ አገልግሎት ከዚህ ቀደም አንዳንድ የተቋሙ ሰራተኞች በፈጸሙት ያልተገባ ተግባር በተገልጋዩ ላይ ለደረሰው በደልም ይቅርታ ጠይቋል።
ከደንበኞች መስተንግዶ ጋር ጉድለቶች በጣም ብዙ ናቸው። ከብልሹ አሰራር ጋር የስነ ምግባር ችግሮች፣ በታማኝነት የሚሰሩ ብዙ ሰራተኞች እዚህ ተቋም ውስጥ አሉ። ህይወታቸውን ጭምር መስዋዕትነት የሚከፍሉ፣ የሚሰጡ፣ ነገር ግን ጥቂት ስነ ምግባረ ብልሹ የሆኑ አካላት፣ የስነ ምግባር ችግር ያለባቸው ደንበኞቻችንን እጅግ የሚያሳዝኑ፣ የሚያስቀይሙ አሉ። ይሄ admit እናደርጋለን፣ የምንወስደው ነው። እዚህ ላይ ለመስራት ግን ይሄ management በጣም ቆርጦ የተነሳ መሆኑን ህዝብ እንዲያውቅ እፈልጋለሁ።
በኢትዮጵያ ኢንቨስትመንት ሆልዲንግ ስር ከሚገኙ የልማት ተቋማት መካከል አንዱ የሆነውን የኢትዮጵያ ኤሌክትሪክ አገልግሎት ውጤታማ ለማድረግ ችግሮች ተለይተው ተመጣጣኝ የመፍትሄ አቅጣጫዎች መቀመጣቸውን ነው የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ የተናገሩት።
በተለይ ምክንያታዊ ያልሆነ፣ ከኦፕሬሽን ጋር ያልተገናኘ፣ እንደዚሁ ዛፍ ወደቀበት ወይንም ቅርንጫፍ ነካው ተብሎ የሚቋረጥበት አይነት አሰራር መኖር የለበትም። ኦፕሬሽን ጋር በተያያዘ እንኳ ሲቋረጥ ለማህበረሰቡ ማሳወቅ ያስፈልጋል። በስልክም ቢሆን በሚዲያም ቢሆን በዚህ ምክንያት ነው የተቋረጠው፣ በዚህ ቀን ይቋረጣል። ምክንያቱም ሁላችንም ህይወታችን ከ electricity ጋር ቀጥታ የተገናኘ ነው። ይህንን በሰፊው ከአገልግሎቱ ጋር ተነጋግረን፣ ከ management ኡ ጋር ተነጋግረን ወደፊት ምን መደረግ አለበት የሚለውን understanding ላይ ደርሰናል። ግን ዋናው ዓላማው zero disruption የሚል እይታ ይዞ እንዲሰሩ ነው።
በቀጣይ በደንበኞች አገልግሎት አሰጣጥ ላይ ያልተገባ ተግባር የሚፈጽሙ የተቋሙ ሰራተኞችን በቀላሉ በማጋለጥ ተጠያቂ እንዲሆኑ የሚያስችል የሞባይል መተግበሪያ በማበልጸግ ስራ ላይ አውለዋል። ህብረተሰቡም ይሄንን አማራጭ በመጠቀም ጥቆማዎችን እንዲሰጥ ጥሪ አቅርቧል።
1446ኛው የረመዳን ወር ጨረቃ በመታየቷ ነገ ቅዳሜ የካቲት 22 2017 ዓ.ም የወሩ የመጀመሪያ ቀን እንደሚሆን ታውቋል። ከረመዳን ወር ጋር ተያይዞ በዚህ ጉዳይ ላይ የፌዴራል ጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ሼክ ሙባረክ ሼክ መሐመድ አወል ተጨማሪ መረጃ ሊያደርሱን በቀጥታ የስልክ መስመራችን ላይ ነው የሚገኙት። ለጊዜዎት እናመሰግናለን ሼክ ሙባረክ፣ እንደምናመሹ።
እኔም አመሰግናለሁ።
እስቲ እንግዲህ የረመዳን ወር ጾም ላይም እንደ መገኘታችን መጠን እዚህ ጋር አያይዘው የሚያሳልፉትን መልእክት ለህዝበ ሙስሊሙ ማሳለፍ ይችላሉ።
አንደኛ ብስሚላህ ራህማን ራሂም፣ ነገ ቅዳሜ የመጀመሪያ ረመዳን የምንጀምርበት መሆኑን ለመላው ሙስሊም መላው ኢትዮጵያ ላስተላልፍ እፈልጋለሁ። በዚህም ምክንያት እንኳን አደረሳችሁ ለማለት ፈልጋለሁ። ለዓለም አልእስላሚ በሙሉ በዓለም ላይ የሚገኙ ሙስሊሞች እንዲያውም ደግሞ ኢትዮጵያውያን እንግዲህ ይህ ረመዳን ትልቅ ወር ነውና እንደተለመደው አንድነቱን በመጠበቅ እንዲሁም የሚያስፈልግ እርስ በርሱ በመረዳዳት ስርዓቱን ጠብቆ አላህን በሚያዘው መሰረት እንዲያስተላልፈው በዚህ መልእክቴን ላስተላልፍ እፈልጋለሁ። በዚህ እንደገና በተለይም የተጎዱ የተፈናቀሉ ከሌላ ቦታ በአፋር በሌላም በሌላም በዚህ በአሁን የተከሰተው ችግር ያሉ ሰዎች እርዳታቸው እንዲለግሱና እንዳይረሷቸው። ጾም ማለት የመረዳዳት ወር ነው። ጾም ማለት የመተጋገዝ ወር ነው። ጾመው የዋሉ ሰዎች የሚያፈጥሩበትን የሚያጡበትን ምክንያት ስለሚገኝ ለዚህ በእንደዚሁ መልክ እንዲያሳልፉት አደራ ማለትም ጭምር እፈልጋለሁ።
የፌዴራል ጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ሼክ ሙባረክ ሼክ መሐመድ አወል በቀጥታ የስልክ መስመራችን መልእክት ስላስተላለፉልን እናመሰግናለን። መልካም ምሽት። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከፕሬዝዳንት ትራምፕ ጋር ለመነጋገር አሜሪካ ናቸው። ከእሳቸው በፊት የእንግሊዙ ጠቅላይ ሚኒስትር ኬር ስታርሜር ከትራምፕ ጋር በነጩ ቤተ መንግስት ተገናኝተው ውይይት ማድረጋቸው መረጃዎች ያሳያሉ። አሜሪካና ዩክሬን በዚህ ውይይት ወቅት እንግዲህ የማዕድን ልማት ስምምነት እንደሚፈራረሙ ታዲያ ይጠበቃል። ባልደረባችን አለምነህ ዋሴ በትንታኔ ተመልክቶታል።
አሜሪካ ከተኩስ አቁም ስምምነቱ መደረስ በኋላ ራሽያ ተመልሳ ዩክሬን ላይ ጥቃት ብትሰነዝር ከዩክሬን ጋር ቆመው እንደሚዋጉ የሚያረጋግጥ ዋስትና እንዲሰጡ ለማግባባት የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በትናንትናው ዕለት ከፕሬዚደንት ዶናልድ ትራምፕ ጋር በዋይት ሀውስ ያደረጉት ውይይት ብዙም የለወጠው ነገር እንደሌለ ተሰማ። ትራምፕ ለዩክሬን ጦርነት የሰላም ስምምነት ከተደረሰ ራሽያዊ አቻቸው ቃላቸውን ይጠብቃሉ ብለው እንደሚያምኑ ለስታርመር ነግረዋል። በእሳቸውና በዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ መካከል በዛሬው ዕለት ዋይት ሀውስ ውስጥ ይፈረማል ብለው የሚጠብቁት የማዕድን ኮንትራት ስምምነት በራሱ ለዩክሬን የደህንነት ዋስትና ደጀን ተደርጎ ሊቆጠር ይችላል ባይ ናቸው። ተኩስ አቁሙን ተከትሎ የሚሰማራው የአውሮፓ ሰላም አስከባሪ ኃይል አካል የሚሆን የራሷን የታጠቀ ሰራዊት ወደ ዩክሬን እንደምትልክ አቋም እንድትወስድ ነበረ። ትራምፕ ከዚህ በላይ የሚሄደው ነገር አይኖርም ሲሉ ክችች ብለዋል። ጠቅላይ ሚኒስትር ስታርመር ከፕሬዝደንቱ ጋር ከተነጋገሩ በኋላ ሲናገሩ ፍትሐዊና ጠንካራ የሆነ ሰላም ላይ ለመድረስ የሚያስችል ዕቅድ ላይ ተወያይተናል። ዕቅዱ ራሽያ አሁን ካደረገችው በላይ ተጨማሪ ፍለጋም ዳግመኛ ለጦርነት እንዳትመጣ ለመግታት በሚያስችል ጥንካሬ የታገዘ ዕቅድ ብለዋል። ሲቀጥሉም በዚህ ጉዳይ ላይ ከሌሎች የአውሮፓ መሪዎች ጋርም በቅርብ እየሠራው ነው። አገሬም ተኩስ አቁሙን ለማስከበር እግረኞችና የአየር ኃይል ተዋጊዎችን እንደምታሰማራ ግልጽ አድርጌያለሁ። ይህንን የምናደርገው ከአጋሮቻችን ጋር ተቀናጅተን ነው።
ምክንያቱም ሰላም ዘላቂ ሊሆን የሚችለው ብቸኛ መንገድ ይሄ ስለሆነ ነው ብለዋል። ፕሬዚደንት ትራምፕ በወገናቸው ትልቁ ነገር ጦርነቱን በተኩስ አቁም የሚገታ የሰላም ውል መድረስ ወይም መጨበጡ ላይ ነው። ከዛ በኋላ ያለው ሰላምን የማስከበር ሥራ ዕዳው ገብስ ነው ይላሉ። ትራምፕ በጋዜጣዊ መግለጫው ላይ ሰላም ለማስከበር በሚሰማራው የእንግሊዝ ጦር ላይ ራሽያ ጥቃት ብትፈጽም አሜሪካ ታግዛለች ወይ በሚል ለቀረበላቸው ጥያቄ ሲመልሱም እንግሊዝ ኃይለኛ ወታደሮች ያላትና ራሷን ማዳን የምትችል ናት ብለዋል። ይህም ሆኖ የእኛ እርዳታ ካስፈለጋት ግን ሁልጊዜም ከጎናቸው እቆማለሁ ብለዋል። እሳቸው እያጋፈሩት ያሉት የዩክሬን ጦርነት ሰላም ወራሪን የሚሸልም ሰላም መሆን የለበትም ያሉት ስታርመር የሩሲያው ፕሬዝደንት ቭላዲሚር ፑቲን ላይ ያላቸው አቋም የታወቀ መሆኑን ተናግረዋል። አላምናቸውም ነው የሚሉት። ትራምፕ ከዚህ በተለየ በራሽያ አቻቸው ቭላዲሚር ፑቲን ላይ ለምን እምነት እንዳደረባቸው ሲመልሱም ከቶምና መቼም ማታለል አይፈጽሙም ብለህ አፍህን ሞልተህ የምትናገርላቸው ሰዎች በዓለማችን ላይ ክፉዎቹና መናጢ ሰዎች እነሱ ናቸው። ሌሎች ደግሞ እነዚህ አታላይ ናቸው ብለህ የደመደምክባቸው ደግሞ በመጨረሻ 100% የተከበሩ ቃላቸውን የሚጠብቁ ጨዋዎች ሆነ ታገኛቸዋለህ። ስለዚህ ከወዲሁ አፍን ሞልቶ መናገር አይቻልም ብለዋል። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት ዘለንስኪ ከፕሬዝዳንት ትራምፕ ጋር ለመነጋገር አሜሪካ ገብተዋል። ከሰዓታት በኋላ በዋይት ሃውስ ተገናኝተው የማዕድን ስምምነት ውል ይፈራረማሉ ተብሎ ይጠበቃል። ይሁንና ዘለንስኪ ውሉ ውስጥ አሜሪካ ለዩክሬን የደህንነት ዋስትና እንደምትሰጥ የሚያረጋግጥ ቃል ካልተካተተበት አይፈረምም፣ የሚደረስ ተኩስ አቁም ብሎ ነገርም አይኖርም ሲሉ ከቀናት በፊት መግለጻቸው አይዘነጋም። ቢቢሲ ላቀረበላቸው ጥያቄ ምላሽ በሰጡበት ወቅት በነገራችን ላይ ፕሬዚደንት ዶናልድ ትራምፕ የዩክሬኑ ፕሬዚደንትን ከዚህ በፊት አምባገነን ብለው መጥራታቸውን ጋዜጠኞች ባስታወሷቸው ጊዜም ትራምፕ አልኩ እንዴ እንዲህ አይነት ነገር ካፌ ወጣ ብዬ አላምንም፣ ዘለንስኪ ጀግና ሰው ነው ሲሉ ተቀልብሰዋል።
የተወደዳችሁ ለመጀመሪያው ምዕራፍ ለዛሬ አርብ ምሽት ያልናቸው የኢቲቪ ዜና 57 ጉዳዮቻችን ነኝና።